አማናዊት ጽዮን ማርያም አንቺ ነሽ፣ ማኅደረ መለኮት ድንግል አንቺ ነሽ።
በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን በእነዚህ ምክንያቶች ትደነቅባታለች። አንደኛ፣ ምስራቅ። ቅድስት የምትሆን አምላክን በድንግልና የወለደች ማርያም ፀሐይ በስተ ምስራቅ ስትወጣ ብርሃንን እንደምትሰጥ እርሷ ደግሞ እውነተኛ ብርሃን የሆነ ልጇን ክርስቶስን ወልዳልናለች። በዚህም ምስራቀ ምስራቃት እያለች ቤተ ክርስቲያን ትደነቅባታለች። ሁለተኛ፣ ዳግሚት ሰማይ። ሰማየ ሰማያትን በክብሩ ሞልቶ በታላቅ ሥልጣን የሚኖር ወልድ፣ በኪሩቤል ጀርባ ዙፋኑን ዘርግቶ የነበረ የእግዚአብሔር ልጅ ስለ ሰው ልጆች መዳን ወደ ምድር ሲመጣ እርሱን ለመሸከም ጸጋ ተሰጥቷታልና ሁለተኛ ሰማይ ትላታለች። በጀርባዋ አዘለችው፣ በክንዶቿ አቀፈችው። ሱራፌል ፊቱን ፈርተው በክንፋቸው የሚከለሉትን መለኮት እርሷ ማደሪያው ሆናለችና ዳግሚት ወይም ዳግመኛ ሰማይ ትባላለች። በዚህም ቤተ ክርስቲያን በእመቤታችን ትደመማለች። ሦስተኛ፣ ታናሽ ደመና። ጉምና ጭጋግ ሲሆን ዝናመ ምሕረት ከደመና ወደ ምድር ይዘንባል፣ ምድርን ያረሰርሳል፣ የደረቀ ይለመልማል፣ የጠወለገ ያቆጠቁጣል፣ የሞተ ቅንጣት ሕይወት ይዘራል። ክርስቶስ ለአዳም ዘር ሁሉ የሚሆን የሰማይ በረከት ወይም ዝናመ ምሕረት ነው። ማርያም ይህንን ዝናም ያስገኘችልን ደመና ነች። እርሱን ወለደችልን። ጽድቅን የተጠማ ረካ፣ ተስፋ ያጣው ሰው በተስፋ ተሞላ። ለሟቹ ሥጋችን ሕይወትን የሚሰጥ አዳኝ አገኘን። በዚህም ታናሽ ደመና እያለች ቤተ ክርስቲያን በእመቤታችን ትገረምባታለች። አራተኛ፣ እናትም ድንግልም። በሥጋ ጠባይ ድንግል አትወልድም፣ የወለደችም ድንግል አትባልም። ማርያም የእግዚአብሔር ከአእምሮ በላይ የሆነ ጥበቡ ማሳያ ነች። አስቀድሞ በነቢዩ በኢሳይያስ አፍ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። የዚህች ድንግል ስሟ ማርያም እንደምትባል በቅዱስ ሉቃስ ወንጌል ተገልጿል። ማኅተመ ድንግልናዋ ሳይለወጥ ንጉሥ ክርስቶስን በወለደች በማርያም ቤተ ክርስቲያን ትደነቅባታለች። አምስተኛ፣ ትሕትና። የምትወልደው ሰማይና ምድርን የፈጠረ ጌታ ቢሆንም ትዕቢት በልቧ አላለፈም። አልኮራችም፣ አልታበየችም። የወለድኩት ንጉሥ ነው እወቁልኝ ስትልም አልተገኘችም። እንደውም በመጽሐፍ በልቧ ትጠብቀው ነበር ተብሎ እንደተጻፈ የዓለሙንም ሁሉ መዳን እንዲፈጸም ከአንቺ ክርስቶስ በሥጋ ይወለዳል ስትባል እምቢኝ ሳትል በትሕትና ራሷን ለእግዚአብሔር ሐሳብ አስገዝታለች። በዚህም ቤተ ክርስቲያን በቅድስት ድንግል ማርያም ትሕትና ትደነቃለች። የተወደዳችሁ ክርስቲያኖች፣ እነዚህ ጥቂት ምሳሌዎች እንጂ ክብሯን የሚገልጥ ከራሷ ውጪ ማንም የሌላት የኢየሱስ ክርስቶስ እናትን እያሰበች ቅድስት ቤተ ክርስቲያን ትደነቅባታለች። በረከቷ ይደርብን።